ትንሽዬ ወረቀት ይሰጣል። ሰው ግን የሚወስደው ሰው ግን ጉዞውን አላማውን ፈልጎ ነው፣ በረከቱን ምናምን ነው እንጂ ማን ይውሰድ ከየት ይምጣ ይሄ ጉዞ የሚወስደው ሰው ምናምን
በቃ ቀጥታ አሁን ለምሳሌ እኔ ኑ ብዬ ጓደኞችን ይዣቸው ብሄድ እኔን አምኖ ነው የሚሄዱት እነዚያ ሰዎች።
ሃይማኖቱም የማይጠብቀውን ነገር የሚፈጽሙ ምዕመናን ናቸው። በጉዞ ስም
ንስሐ ገብቶ የማያውቅ ሰው በሆነ አጋጣሚ ሊሆንም ይችላል። የሆነ ነገሮች አልመቻቹለት ምናምን ይሆናል።
ረዥሙን ተለማምጄ 10 ዓመት እንደዚህ አደርጋለሁ ከምል ነገ ስነሳ እንደዚህ
ሲኬድ አብዛኛው ሰው ማለት በእርግጥ ሁሉም ማለት አይቻልም፣ ግን በጣም አብዛኛው ሰው እንዳልከው የሆነ ወደ negative የሚያመዝን ስራ ነው የሚሰራው።
ለዛ ሐዋርያው ቅዱስ ጳውሎስ የመዳን ቀን ዛሬ ነው። ስለዚህ ክርስቲያን መቼ ንስሐ ይግባ ይባል ነገ አይደለም፣ በቃ ዛሬ፣ ከዛሬም ደግሞ አሁን።
የሆነ time ኣችንን arrange አድርገን ካለንበት በምንችለው በሆነ አጋጣሚ ከራሳችን ጋር fit በሚያደርግ ነገር አናቅድም። ዝም ብለን በዘፈቀደ ስለምናቅዳቸው ነው ዝም ብሎ በዘፈቀደ የሚሄድብን ብዬ አስባለሁ።
ለመንፈሳዊ ነገሮች ብዙ ጊዜ እቅድ የለንም። አንዳንዴ እስኪ በሳምንት ቢያንስ ስንት ቀን ማስቀደስ አለብኝ፣ በቀን ምን ያህል ጊዜ መጸለይ አለብኝ፣ እንደ እቅድ አንይዘውም።
ጉዞን የሚያዘጋጀው አካል ማን ነው?
እሱን ነገር
እነሱ ባይሆን እናውራ እነማን
ላይ ያለንበት ደረጃ በሆነ means አቅደነዋል እኮ ልጅ እያለን።